እግር ኳስ እንዴትና መቼ ወደ አፍሪካ እንደገባ ለማወቅ ወደ ኋላ ተመልሰን የ19ኛው ክፍለ ዘመን ብሪታንያ ውስጥ ማረፍ አለብን። በ19ኛው ክፍለ ዘመን ብሪታንያ በትምህርት ቤቶች ውስጥ የነበረው ከሃይማኖት በተጨማሪ ስፖርትን የሰው ልጅ ስነ ምግባር ለማነጽ መጠቀም ወደ ሃይማኖት ድርጅቶች፣ ወታደራዊ ክፍሎችና ሌሎች የብሪታንያ ዲፓርትመንቶችም ውስጥ በመስፋፋቱ ፀሐይ አይጠልቅም የተባለለት ኢምፓየርን የፈጠሩት ብሪታንያውያን በየሄዱባቸው ቦታዎች በሙሉ ከመጽሐፍ ቅዱሳቸው ጋር የክሪኬት መጫወቻ ዕቃዎችንና የእግር ኳስን ይዘው መሄድ ጀመሩ። ብሪታንያዎች ወጣቶችና የሃይማኖት መልእክተኞችም ልክ ወደ እነዛ ድብቅ ቦታዎችና ግዛቶች ሲደርሱ ከሃይማኖት ስብከት በተጨማሪ እግር ኳስንና ክሪኬትን ማሰልጠንና ከዛ በኋላም ከአካባቢው ነዋሪዎች ጋር አብረዋቸው መጫወትን ጀመሩ። እንደ አውሮፓውያን አቆጣጠር ከ1870 ዓ.ም. ጀምሮ አፍሪካን መቀራመት በመባል የሚታወቀው የአውሮፓውያን ቅኝ ገዢዎች አፍሪካን ከፋፍሎ የመግዛት ድርጊት ተግባር ላይ መዋል ጀመረ። ይህ ክስተትም በተለይ አውሮፓውያን አገሮች አፍሪካን ተከፋፍለው ቅኝ ለመግዛት ከሚያደርጉት ጥረት ጋር ተያይዞ ወደ ጦርነት እንዲገቡ ያደረገ ነበር። በጊዜው ከ100 ሚሊዮን በላይ ለሚሆኑት አፍሪካውያን የአውሮፓውያኑ በአህጉራቸው ውስጥ መኖር ቀጣይ የሕይወት ሂደታቸው ላይ ከፍተኛ ተጽዕኖ የፈጠረና የራሱን ጠባሳ ትቶ ያለፈ ክስተት ነበር። ምንም እንኳን የአውሮፓውያኑ በአፍሪካ አህጉር በቅኝ ገዥነት መስፈር ለነዋሪዎቹ ያመጣው አብዛኛው ነገር እጅግ በጣም አሰቃቂና ዘግናኝ ቢሆንም፣ ቅኝ ገዢዎቹ አንድ ለነዋሪዎቹ ብዙም የማያስፈራና ቅኝ ገዦቹንና ተገዢዎቹን ጨምሮ የተለያዩ የህብረተሰብ ክፍሎች በሰላም የማገናኘት ኃይል ያለውና በጋራ የሚተገበር ተፈቃሪ ነገርም ይዘው ገብተው ነበር። ዛምቢያ ውስጥ እግር ኳስ ጨዋታ የተጀመረው በብሪታንያዊው መርከበኛና አሳሽ ዴቪድ ሊቪንግስተን አማካኝነት ሲሆን፣ እንደ ታሪክ ማስረጃዎች ከሆነ ዶክተር ዴቪድ ሊቪንግስተን ወደ ዛምቢያ ሲገባ ሶስት ነገሮችን ይዞ ነበር። መጽሐፍ ቅዱስ፣ የመጀመሪያ እርዳታ የሕክምና ዕቃዎችና የእግር ኳስ መጫወቻ ኳስ። የዛምቢያ እግር ኳስ አብዮትም በእንዲህ አይነት መልኩ ነበር የተጀመረው። በበርካታ የአፍሪካ ሀገሮችም ተመሳሳይ አይነት ልምድ ነበር የነበረው። የሃይማኖት ድርጅቶች ትምህርት ቤቶችን ከከፈቱ በኋላ ሕፃናትን እግር ኳስን እንዲጫወቱ ያበረታቷቸው ነበር። ቅኝ ገዢዎች ብሪታንያውያን ወደ ጋና ሲገቡ በቅድሚያ የወደብ ስፍራዎችን ከተቆጣጠሩ በኋላ የመንግስታቸው መቀመጫ በሆኑት የወደብ ከተሞች እግር ኳስን መጫወት ከጀመሩ በኋላ ጨዋታው ወደ መሃል ከተሞችን መስፋፋት ጀመረና ጋናውያን እግር ኳስን በፍቅር ተቀበሉት። የክርስትና ሃይማኖት መልእክተኞች በምስራቅና ምዕራብ አፍሪካ እግር ኳስን ሲያስፋፉ፣ በአረቡ የሰሜን አፍሪካ ክፍል ለእግር ኳስ መስፋፋት ቀዳሚው ሚና የተጫወቱት የቅኝ ገዢዎቹ አገሮች ወታደሮች ነበሩ። በቅኝ ግዛቱ ጦርነት ወቅት የተሳተፉ የፈረንሳይ ወታደሮች እግር ኳስን ሞሮኮ ውስጥ ሲያስተዋውቁ፣ የብሪታንያ ወታደሮች ደግሞ ግብፅ ካይሮ ውስጥ የመጀመሪያዋን የእግር ኳስ የመቱት እነሱ ነበሩ። እግር ኳስም በተለይ ግብፅ ውስጥ ተወዳጅነቱ በፍጥነት እያደገ በመሄዱ ታላላቆቹ የሀገሪቱ እግር ኳስ ክለቦች አልሃሊና ዛማሌክ እንደ አውሮፓውያን አቆጣጠር በ1907 እና በ1911 ዓ.ም. እንደ ቅደም ተከተላቸው ተመሰረቱና ግብፅን የተደራጀ የእግር ኳስ ውድድሮች ቀድመው ማካሄድ ከጀመሩ አገሮች ተርታ አሰለፏት። ግብፅ በዓለም እግር ኳስ ውስጥ በጊዜው ውጤታማ መሆን የቻለች ሀገር ስትሆን፣ እንደ አውሮፓውያን አቆጣጠር በ1928 ዓ.ም. በአምስተርዳም አስተናጋጅነት በተካሄደው የኦሎምፒክ ጨዋታዎች ላይ በእግር ኳሱ ግብፅ ቱርክን 7-1 በሆነ ውጤት ካሸነፈች በኋላ እስከ ግማሽ ፍጻሜ ድረስ ተጉዛ በአርጀንቲና ተሸንፋ ነበር ከውድድር ውጭ የሆነችው። ቅኝ ገዢዎች እግር ኳስን በአፍሪካ አህጉር በተለይ ቅኝ በገዟቸውና ለመግዛት እየተዋጓቸው በነበሩት ሀገሮች ውስጥ የተጠቀሙበት እንደ ስፖርትነቱ ወይም እንደ ጨዋታነቱ ብቻ ሳይሆን በነዋሪዎቹ ዘንድ ጥሩና ሰላማዊ ምስል እንዲኖራቸው ለማድረግም ነበር። ምንም እንኳን ብሪታንያውያን ቅኝ ገዢዎች በተገዢዎቻቸውና በእነሱ መካከል ምንም ልዩነት እንደሌለ ለማሳየት በሚል ቅኝ ገዢዎቹና ተገዢዎቹ አብረው እግር ኳስን እንዲጫወቱ ለማድረግ ሲሞክሩ በተደጋጋሚ ቢታይም፣ ሌሎቹ አውሮፓውያን የአፍሪካ ቅኝ ገዢዎች ጋር ግን ተመሳሳይ ነገር አልነበረም። ለምሳሌ ካሜሩን ውስጥ ቅኝ ገዢዋ ፈረንሳይ የዘር ክፍፍልን በጥቁሮቹና ነጮች መካከል አውጃ የነበረ ሲሆን፣ ይህ የዘር ልዩነት በእግር ኳስና ሌሎች ስፖርታዊ ጨዋታዎች ላይም ተስፋፍቶ ነበር። አውሮፓውያኑ ራሳቸውን የአፍሪካውያን የበላይ አድርገው የሚያዩበት የዘር ክፍፍል አፍሪካ ውስጥ ብዙም ፈተና ሳይገጥመው ለረጅም ጊዜያት የተጓዘ ቢሆንም፣ ቅኝ ግዛት ያልተገዛችው ኢትዮጵያ እጅግ በጣም አስፈሪ የሆነውና ለሀገሪቷ ነዋሪዎች ጨካኝ የሆነ የቅኝ መግዛት ዓላማ በነበረው የሙሶሎኒ ፋሽስት ጣሊያን ስትወረር ነጮቹ አውሮፓውያን ከጥቁሮቹ ኢትዮጵያውያን ከፍተኛ ፈተናና መከላከል የገጠማቸው ሲሆን፣ ጣሊያኖቹ ያንን የመከላከል ሂደት ለማክሸፍ እጅግ በጣም ዘግናኝ ሂደትን ነበር የተጠቀሙት። ያ ጨካኝ የፋሽስት ጣሊያን ጦር ኢትዮጵያ ውስጥ ለእግር ኳስ ጨዋታ መጀመር ቀዳሚውን ሚና ቢጫወትም፣ በተለይ በነጮቹ አውሮፓውያንና በኢትዮጵያውያኑ መካከል ግንኙነት እንዳይኖር አንዱን ዘር የበላይ ሌላኛውን የበታች አድርጎ በማየት መከፋፈሉ ኢትዮጵያውያኑን እጅግ በጣም ያስቆጣ ክስተት ነበር። ይህን ተከትሎ የፋሽስት ጣሊያን ጭካኔ ለመፈታተን በኢትዮጵያውያኑ አገሪቷ ውስጥ በጊዜው ከተከናወኑ በርካታ ተግባሮች መካከል አንዱ የቅዱስ ጊዮርጊስ እግር ኳስ ክለብ መመስረት ነበር። የቅዱስ ጊዮርጊስ እግር ኳስ ክለብን በማስመልከት የሰፈሩ ታሪካዊ መረጃዎች እንደሚጠቁሙት ከሆነ፣ ፋሽስቱ ጣሊያን የቅዱስ ጊዮርጊስ እግር ኳስ ክለብን ለማዳከም የተለያዩ እርምጃዎችን የወሰደ ሲሆን፣ ከእነዚህ መካከል መደቡ አንድ ወጥ ነጭ ሆኖ ዙሪያውን የኢትዮጵያ ሰንደቅ ዓላማ ቀለሞች ያሉበትን የቡድኑን ማሊያ ፋሽስቱ አገዛዝ ስላልወደደው ቅዱስ ጊዮርጊስ ያንን ማሊያ እንዳይለብስ ማገዱ ነበር። የፋሽስት ጣሊያን የአፓርታይድ መልክ የነበራቸው ድርጊቶች በጊዜው ካስቆጣቸውና ቀጣይ ሕይወታቸውም ላይ ትልቅ ጠባሳ ጥሎባቸው ካለፉት ኢትዮጵያውያን መካከል አንዱ በጊዜው የቅዱስ ጊዮርጊስ ክለብ የፊት አጥቂ የነበሩት ይድነቃቸው ተሰማ ናቸው። ጣሊያን ከ5 ዓመታት ቆይታ በኋላ ኢትዮጵያን ስትለቅ አገሪቷ ውስጥ የቀሩት ጣሊያናውያን ከኢትዮጵያውያኑ በኩል የበቀል ጥቃት ይደርስብን ይሆናል ብለው ቢሰጉም፣ በጊዜው የተፈጠረው ክስተት ግን ሌላ ነበር። ኢትዮጵያ ውስጥ በጣሊያን ማህበረሰብ የተቋቋሙት የእግር ኳስ ቡድኖች ከኢትዮጵያውያኑ ጋር የእርቅ እግር ኳስ ጨዋታ እንዲያካሂዱ ነበር የተጋበዙት። በይድነቃቸው ተሰማ አግባቢነት በጊዜው አገሪቷ ውስጥ የቀሩት የጣሊያን ማህበረሰብ የእግር ኳስ ቡድኖች ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የእርቅ ጨዋታዎችን እንዳደረጉ የታሪክ ማስረጃዎች ይጠቁማሉ። ያ ክስተት በኢትዮጵያ እግር ኳስ ታሪክ ውስጥ ጉልህ ሚና የተጫወተ ሲሆን፣ እንደ ቀድሞው በዘር ተከፋፍሎ እግር ኳስን ከመጫወት ይልቅ ኢትዮጵያውያኑና በጊዜው አገሪቷ ውስጥ የነበሩት የጣሊያን፣ ግሪክና አርሜኒያ ማህበረሰብ አባላት ተቀላቅለው እግር ኳስን መጫወት ጀመሩ። ከሁለተኛው የዓለም ጦርነት በኋላ አፍሪካ ውስጥ እግር ኳስ በተደራጀ መልኩ በደንብ መዘውተር የጀመረ ሲሆን፣ በተለይ በአረቡ የሰሜን ክፍል ያሉ ሀገሮች ታላላቅ የእግር ኳስ ክለቦች እርስ በርስ እየተገናኙ በክልላዊ ሻምፒዮና መልክ መጫወትን ጀምረው ነበር። በተለይ በአፍሪካ የሰሜኑ ክፍል በተደራጀ መልኩ መካሄድ የጀመሩት ውድድሮች በዓለም አቀፍ የእግር ኳስ ሻምፒዮናዎች ላይ የአፍሪካ ሀገሮች መሳተፍ እንደሚችሉ ፍንጭ የሰጠ በመሆኑ፣ የዓለም አቀፉ እግር ኳስ ፌዴሬሽኖች ማህበር ፊፋ በቅኝ ግዛት ስር ያሉትም ሆነ ነፃ የሆኑት የአፍሪካ ሀገሮች ተደራጅተው አህጉራዊ እግር ኳስ ኮንፌዴሬሽን እንዲያቋቁሙና ያንም ማድረግ ከቻሉ በፊፋ የሥራ አስኪያጅ ወይም ሥራ አስፈጻሚ ኮሚቴ ውስጥ አፍሪካ መቀመጫ እንደሚኖራት አስታውቆ ነበር። ነገር ግን ይህ የፊፋ ሐሳብ በጊዜው የሥራ አስኪያጅ ኮሚቴው አባሎች ከነበሩት የሌሎች አህጉሮች ኮንፌዴሬሽኖች መካከል በአንዳንዶቹ ተቃውሞ ገጥሞት የነበረ ሲሆን፣ በተለይ በጊዜው የአርጀንቲና እግር ኳስ ማህበር ተወካይ እግር ኳስ የሌለባት አፍሪካ ፊፋ ውስጥ መቀመጫ ሊኖራት አይገባም በማለት በይፋ ተቃውሞ አቅርቦ ነበር። በእርግጥ በጊዜው በአፍሪካና አውሮፓ እግር ኳስ መካከል የነበረው ክፍተት ሰፊ መሆን የማይካድ እውነታ ነበር። በተለይ እንደ አውሮፓውያን አቆጣጠር በ1954 ዓ.ም. የአውሮፓዋ ሃንጋሪ የአፍሪካዋ ግብፅን 12-0 በሆነ ውጤት ያሸነፈችበት ጨዋታ የአፍሪካ እግር ኳስ ምን ያህል ደካማ ደረጃ ላይ ይገኝ እንደነበር ያረጋገጠ ክስተት እንደሆነ ይነገራል። እንደ አውሮፓውያን አቆጣጠር በ1957 ዓ.ም. ሱዳን ካርቱም ውስጥ ሱዳን፣ ኢትዮጵያ፣ ግብፅና ደቡብ አፍሪካ ባደረጉት ስብሰባ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ተወለደ።
ይህ ክስተት የአፍሪካን ነጻነትና አንድነት በይፋ ቀድሞ ያወጀ ቀዳሚው ታሪካዊ ክስተት እንደሆነ የሚናገሩ በርካቶች ናቸው። ብዙዎች ካፍን የመጀመሪያው የአፍሪካ የአንድነት እንቅስቃሴ ምልክት አድርገው የሚቆጥሩትም ለዚህ ነው። ካፍ ወይም የአፍሪካ እግር ኳስ ኮንፌዴሬሽን መመስረትን በማስመልከት መስራቾቹ አገሮች የአፍሪካ ዋንጫን በማዘጋጀት ለማክበር ወሰኑ። አራቱም መስራች አገሮች የሚወክሏቸውን ብሔራዊ ቡድኖች በመመስረት የመጀመሪያውን የአፍሪካ ዋንጫ ለማካሄድ ቢስማሙም፣ ይህ ሐሳብ ግን በጊዜው የደቡብ አፍሪካ እግር ኳስ ማኅበር ተወካይ ለነበሩት ፍሬድ ፌል ከባድ ፈተና ነበር። ፍሬድ ፌልም የኢትዮጵያውን ተወካይ ይድነቃቸው ተሰማን ጨምሮ አብረዋቸው በካፍ ስብሰባ ላይ ለተገኙት ተወካዮች እንደ አውሮፓውያን አቆጣጠር ከ1950ዎቹ ጀምሮ ደቡብ አፍሪካ ውስጥ ተግባራዊ የሆነው የዘር ክፍፍልና ልዩነት ሕግ ጥቁሮችና ነጮች የተዋሃዱበት ብሔራዊ ቡድን ለማቋቋም አስቸጋሪ እንደሚያደርግባቸውና አገራቸው ደቡብ አፍሪካ በነጮች ወይም በጥቁሮች ብቻ የተዋቀረ እንጂ የሁለቱ ውህደት የሆነ ብሔራዊ ቡድን መላክ እንደማትችል ለካፍ ተናገሩ። ይህ የደቡብ አፍሪካ አቋም በተለይ በቅኝ አገዛዝ ጭቆና ላለፉት ሀገሮችና የፋሽስት ጣሊያን ግፍ ለተጋፈጠችው ኢትዮጵያው ተወካይ ይድነቃቸው ተሰማ ለማመንና ለመቀበል የሚከብድ አሳፋሪ ጥያቄ ነበር። በደቡብ አፍሪካው ተወካይ ፍሬድ ፌል ንግግር የተቆጡት ይድነቃቸው ተሰማም ጥቁርና ነጭ ተጫዋቾች የተዋሃዱበት ብሔራዊ ቡድን ደቡብ አፍሪካ ማቅረብ የማትችል ከሆነ ከመጀመሪያው የአፍሪካ ዋንጫ ብቻ ሳይሆን በአጠቃላይ ከአፍሪካ እግር ኳስ ኮንፌዴሬሽን ካፍ አባልነቷም እንደምትታገድ ከባድ ማስጠንቀቂያ አስተላለፉ። ይድነቃቸው ተሰማ በጊዜው ለደቡብ አፍሪካው ተወካይ ፍሬድ ፌል ከተናገሯቸው መካከል ከፍተኛውን ትኩረት የሳበውና ምን ያህል በጉዳዩ ላይ ጠንካራ አቋም እንዳላቸው የጠቆመው ጥቁር ተጫዋቾቻችሁን ባካተተ ብሔራዊ ቡድናችሁ መጫወት የማትችሉ ከሆነ እንዴት ከኛ ከጥቁሮች ጋርስ መጫወት ትችላላችሁ የሚለው ንግግራቸው ነበር። ከዚህ ከይድነቃቸው ተሰማ ጠንካራ ንግግርና ከፍተኛ ክርክሮች በኋላ የአፓርታይድ ስርዓት የምታራምደው ደቡብ አፍሪካ ከአፍሪካ ዋንጫ ውድድር ታገደች። ከአፍሪካ እግር ኳስ ኮንፌዴሬሽን አባልነቷም ተሰናበተች። ይህ ክስተት በካፍና በደቡብ አፍሪካ መካከል ከ30 ዓመታት በላይ የቆየ የክርክር ጦርነትን ያስከተለ ነበር። ደቡብ አፍሪካ ከተወገደች በኋላ በተካሄደው የመጀመሪያው የአፍሪካ ዋንጫ ሱዳን፣ ኢትዮጵያና ግብፅ ብቻ ተሳትፈውበት የተካሄደ ሲሆን በፍጻሜው ኢትዮጵያና ግብፅ ባደረጉት ጨዋታ ግብፅ 4-0 በሆነ ውጤት አሸንፋ የመጀመሪያው የአፍሪካ ዋንጫ ሻምፒዮን ለመሆን ቻለች። የአፍሪካ ዋንጫ ከዓመት ዓመት እየተጠናከረና በየጊዜው ከቅኝ አገዛዝ ነፃ የሚወጡ አገሮች የአፍሪካ እግር ኳስ ኮንፌዴሬሽን አባልና የሻምፒዮናው ተሳታፊ ለመሆን በመቻላቸው የአፍሪካውያን እግር ኳስ ጉዳይ በዓለም አቀፍ ደረጃም ትኩረትን መሳብ ጀመረ። ከዚህ በኋላ የአፍሪካ እግር ኳስ ብቻ ሳይሆን የአህጉሪቷ ፖለቲካም የዓለምን ትኩረት የሳበበት ጊዜ ሲሆን በተለይ እንደ አውሮፓውያን አቆጣጠር በ1963 ዓ.ም የዛሬው የአፍሪካ ህብረት በመባል የሚታወቀው የአፍሪካ አንድነት ድርጅት መመስረት የፓን አፍሪካኒዝም እንቅስቃሴ አራማጅ የነበሩት ክዋሜ ንክሩማ እግር ኳስ የአፍሪካ ኩራትና አንድነት መገለጫ መሳሪያ መሆን ይችላል የሚል ድምዳሜ ላይ የደረሱት የአፍሪካ ህብረት በተመሰረተበት ዓመት አገራቸው ጋና የአፍሪካ ዋንጫን አስተናግዳ የዋንጫ ባለቤት መሆኗንና የተለያዩ የአህጉሪቱ አገሮች በጋራ በእግር ኳስ መድረክ በነጻነት ጥበቦቻቸውንና ባህላቸውን ሲያሳዩ ከተመለከቱ በኋላ ነበር። በ1960ዎቹ አጋማሽ ክዋሜ ንክሩማ ብቻ አልነበሩም እግር ኳስን የፖለቲካ መሳሪያ አድርገው የተጠቀሙበት። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የዓለም አቀፉ እግር ኳስ ፌዴሬሽኖች ማኅበር ፊፋ የሚፈጽመውን የአድሎ ተግባር በተደጋጋሚ በግልጽ የተቃወመ ሲሆን በተለይ ከአፍሪካና እስያ ሀገሮች አንድ ብሔራዊ ቡድን ብቻ ለዓለም ዋንጫ እንዲካፈል በሚል ፊፋ ያስተላለፈው ውሳኔ የሁለቱ አህጉሮች ኮንፌዴሬሽኖች በመቃወም እንደ አውሮፓውያን አቆጣጠር በ1966 ዓ.ም በእንግሊዝ አስተናጋጅነት በተካሄደው የዓለም ዋንጫ ላለመሳተፍ በመወሰን የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እና የእስያ እግር ኳስ ማኅበር ራሳቸውን ከዓለም ዋንጫው አግልለዋል። በመፈንቅለ መንግስቱ ስልጣን ላይ ከወጣ በኋላ እንደ አውሮፓውያን አቆጣጠር ከ1965 ዓ.ም ጀምሮ የቀድሞዋ ዛየር ወይም የዛሬዋ ኮንጎ ዲሞክራሲያዊ ሪፐብሊክን በፕሬዝዳንትነት ለ3 አስርት ዓመታት ያህል የመሩት ሞቡቱ ሴሴኮ ሌላው እግር ኳስንና የአፍሪካ ዋንጫን ለፖለቲካ ማራመጃነት የተጠቀሙበት ግለሰብ ሲሆኑ፣ እንደ ንክሩማ ሁሉ እግር ኳስና ካፍ ለአፍሪካ አንድነት መሪ ተዋናይ መሆን ይችላሉ ብለው ያምኑ ነበር። ሞቡቱ ሴሴኮ እግር ኳስ ለአፍሪካውያን የአንድነት መገለጫና የደስታ ምንጭ ነው በማለት በይፋ አዋጅን እስከ ማወጅ የደረሰው እንደ አውሮፓውያን አቆጣጠር በ1968 ዓ.ም በኢትዮጵያ አስተናጋጅነት በተካሄደው የአፍሪካ ዋንጫ የሞቡቱ ሴሴኮ ዛይር የኳሜ ንክሩማ ጋናን 1-0 በሆነ ውጤት አሸንፋ የአፍሪካ ዋንጫ ባለቤት ከሆነች በኋላ ነበር። እግር ኳስ ምንም እንኳን አብዛኞቹ አፍሪካውያን በተለይ ከቅኝ ግዛት ነፃ ከወጡ በኋላ የደስታ ምንጫቸውና ለአንዳንዶቹ ደግሞ የአፍሪካ አንድነት እንቅስቃሴ ማራመጃ ተደርጎ ቢጓዝም፣ የጥቁር ደቡብ አፍሪካውያን ሕይወት ግን እስከ 1990ዎቹ መጀመሪያ ድረስ ዘርንና ቀለምን መሠረት ባደረገ አሰቃቂ የፖለቲካ ሂደት የታጀበ ነበር። ደቡብ አፍሪካ ውስጥ ባለው የዘር መድሎና የአፓርታይድ አገዛዝ በመቆጣት አገሪቷን ከአፍሪካ እግር ኳስ ኮንፌዴሬሽን ያባረራትና በአፍሪካ ዋንጫ እንዳትሳተፍ ያገዳት ካፍ የዓለም አቀፉ እግር ኳስ ፌዴሬሽኖች ማኅበር ፊፋም ተመሳሳይ እርምጃ እንዲወስድ በሚል የወሰደው ጠንካራ አቋምና ዘመቻ በጊዜው የካፍ ፕሬዝዳንት የነበሩት ኢትዮጵያዊ ይድነቃቸው ተሰማና የፊፋው ፕሬዝዳንት የነበሩት እንግሊዛዊ ስታንሊ ራውስ መካከል ትልቅ ጦርነትን የፈጠረ ክስተት ነበር። በክቡር ይድነቃቸው ተሰማ ይመራ የነበረው ካፍ የጊዜውን የፊፋ ፕሬዝዳንት እንግሊዛዊ ስታንሊ ራውስን ይመለከታቸው የነበረው የቅኝ ገዢዎችን ዓላማና አስተሳሰብ ለማራመድ የተቀመጠ ባለሥልጣን አድርጎ ስለነበር ካፍ ደቡብ አፍሪካን ከፊፋ የማሳገድ ዘመቻውን አጠናክሮ ቀጠለ። ስታንሊ ራውስ ደቡብ አፍሪካን ከፊፋ ለማገድ እንደማይፈልጉ የተረዱት በጊዜው ለዓለም አቀፉ እግር ኳስ ፌዴሬሽኖች ማኅበር ፊፋ ፕሬዝዳንትነት ተፎካካሪ የነበሩት ብራዚላዊ ጆዋ ሃቫላንጅ በይድነቃቸው ተሰማ ወደሚመራው ካፍ ሄዱና የፊፋ ፕሬዝዳንት አድርጋችሁ ከመረጣችሁኝ አፓርታይድ ደቡብ አፍሪካን ከፊፋ አግዳታለሁ በማለት ቃል ገቡ። ምስጋና ለአፍሪካ እግር ኳስ ኮንፌዴሬሽን ካፍ ድጋፍ ይግባና ብራዚላዊ ጆ ሃቫላንጅ እንግሊዛዊ ስታንሊ ራውስን ተክተው እንደ አውሮፓውያን አቆጣጠር በ1974 ዓ.ም የዓለም አቀፉ እግር ኳስ ፌዴሬሽኖች ማኅበር ፊፋ ፕሬዝዳንት ሆነው ተመረጡ። ሃቫላንጅም ቃል በገቡት መሠረት እንደ አውሮፓውያን አቆጣጠር በ1976 ዓ.ም አፓርታይድ ደቡብ አፍሪካ ከፊፋ ታገደች። ይህ በጊዜው የካፍ ፕሬዝዳንት ለነበሩት ይድነቃቸው ተሰማ አፓርታይድ ደቡብ አፍሪካን ያሸነፉበት ታላቅ ድላቸው ነበር። ካፍ ከፊፋ ጋር የሚያደርገው ጦርነት በተለይ በዓለም ዋንጫ ላይ ከአህጉሪቷ የሚካፈሉ ብሔራዊ ቡድኖችን ቁጥር ማነስን ተከትሎ እስካሁንም ድረስ የቀጠለ ሲሆን፣ ምንም እንኳን ፊፋ በዓለም ዋንጫ የአፍሪካ ተወካይ ብሔራዊ ቡድኖችን ቁጥር ወደ አምስት ቢያሳድገውም ካፍ ይህ ቁጥር መጨመር እንዳለበት አጥብቆ እየተከራከረ ነው። እንደ አውሮፓውያን አቆጣጠር በ1990ዎቹ መጀመሪያ ላይ ደቡብ አፍሪካ ከጨለማው የዘረኝነት አገዛዝ ተላቃ በታላቁ የነጻነት ታጋይ ኔልሰን ማንዴላ መሪነት እግር ኳስን ጨምሮ በተለያዩ ማኅበራዊና ፖለቲካዊ ክስተቶች በዓለም አቀፍ መድረኮች ላይ መሳተፍን ጀመረች። የፊፋ እገዳዋ ተነስቶላት እንደ አውሮፓውያን አቆጣጠር በ1991 ዓ.ም እንደገና የዓለም አቀፉ እግር ኳስ ፌዴሬሽኖች ማኅበር ፊፋ አባል የሆነችው ደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ1996 ዓ.ም የተካሄደውን የአፍሪካ ዋንጫ አስተናግዳ በታሪኳ ለመጀመሪያ ጊዜ የአፍሪካ ዋንጫ ባለቤት ለመሆን ቻለች። በጊዜው እግር ኳስ ቀለምና ዘር የማይለይ የአንድነት መገለጫ መሆኑን ደቡብ አፍሪካውያን ለዓለም ያሳዩበትና ራሳቸውም የተገነዘቡበት ክስተት ነበር። የአፍሪካ እግር ኳስ የተለያዩ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ እንቅፋቶችን አልፎ ዛሬ ያለበት ደረጃ ደርሷል። የአህጉሪቷን እግር ኳስ የሚመራው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ከተመሠረተበት ጊዜ አንስቶ ዘረኝነትንና ሌሎች መሰናክሎችን ቢታገልም አሁንም ድረስ እንቅፋቶች በተለያየ መልኩ ከውስጥና ከውጭ እያጋጠሙት ነው። የአፍሪካ እግር ኳስ ዓለም አቀፋዊ የበላይነትና ውጤታማነት እንዲኖረው ከተፈለገ ክቡር ይድነቃቸው ተሰማና የሥራ አጋሮቻቸው አስከፊውን የቅኝ አገዛዝ፣ ፋሺዝምንና ዘረኝነትን ታግለው በሁለት እግሩ ያቆሙት ካፍ ከምንጊዜውም በበለጠ ሁኔታ የአህጉሪቷ እግር ኳስን ማገልገል ይጠበቅበታል።